ለጸሎት እንነሳ። በትእምርተ መስቀል መላ ሰውነታችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ እኛ ኃጢአተኞቹና በደለኞቹ መሞትና መውደቅ ሲገባን 17 ቅርጽ እንጨት መስቀል ተሸክመህ ሞታችንን የሞትክልን፣ መከራችንን የተቀበልክልን አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ስላደረክልን ነገር ሁሉ ክብርና ምስጋና ላንተ ይሁን። ከሁሉ አስቀድመን የእግዚአብሔርን ስም አመስግነን እናታችንና እመቤታችን ድንግል ማርያም እስከ መስቀል ስር ድረስ የተከተለችው፣ መከራውን የተጋራችው፣ ስሙን ጠርተን ስሟን ሳንጠራ የማናልፋት ምርኩዛችን፣ መመኪያችን፣ መታመኛችን እመቤታችን ድንግል ማርያም ስሟ ከልጇ ስም ጋር ይክበር ይመስገን። ለዚች ሰዓት ያደረሰንና ለዚች ዕለት ያበቃን አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እስከዚች ሰዓት ጠብቆ ላደረሰን ለአምላካችን ክብር ምስጋና ይሁነውና አምላካችን መድኃኒታችን ኢየሱስ ክርስቶስ ፈቅዶና ወዶ ለዚች ሰዓት ስላደረሰን የተወደደና የከበረ ስሙን ሁላችንም አባታችን ሆይ እያልን እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አረፍ አረፍ በሉ። ተንሥአ ሙታን፣ ክርስቶስ ተንሥአ ሙታን፣ ተንሥአ ሙታን፣ ክርስቶስ ተንሥአ ሙታን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ሞትን ድል አድርጎ ከሞት የተነሳበት፣ አዳም ከ5000
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤህን ለምናምን ለእኛ፣ ትንሣኤህን ለምናምን ለእኛ፣ ብርሃንህን ላክልን ወደኛ፣ ብርሃንህን ላክልን ወደኛ።
ይህንን መርሃ ግብር፣ ይህንን ፕሮግራም በእግዚአብሔር ቸርነት፣ በቅዱሳን መላእክት ተራዳኢነት፣ በእመ አምላክ ምልጃ ያከናወናችሁ፣ እንዲሁም ደግሞ የዚህ መርሃ ግብር ተካፋይ በመሆን በዚህ ቦታ የተገኛችሁ ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ? እንኳን አደረሳችሁ። እስቲ እግዚአብሔርን አመስግኑ። አረፍ በሉ። አንዲት ቃል ብቻ ልናገርና ፕሮግራማችንን ባርከን እንግዲህ በጸሎት የተከፈተ ቀን፣ በጸሎት የተባረከ የተቀደሰ ምግብ ለጤናም ተስማሚ ነው። ለጤናም ተስማሚ ነው። እስኪ የኔ ቢጤ በሉ፣ እስኪ በሉ። አሁን የኔ ቢጤ የሚባለው የሚያኮራ ጤና የለንም። የኛ የምንለው ነገር የለንም። የሚያኮራ ወይም እኛ የወሰንነው በፊርማ የተቀበልነው እድሜ የለንም። አለን እንዴ? እንደገና በፊርማ ላይነጠቅ፣ ላይቀማ፣ ላይወሰድ የተቀበልነው ሀብት ንብረት የለንም። አለ እንዴ? ሲወድም ይወድማል አይደለ? እስካለ ድረስ መገልገያ ነው እንጂ። ስለዚህ የኔ ቢጤ ማለት እኔም እንዳንተ ነኝ፣ እኔም እንዳንቺ ነኝ፣ አንቺም እንደኔ ነሽ፣ እኔም አንተም እንደኔ ነህ። አያችሁ፣ እናንተና እኛ፣ እናንተና ማንኛውም ሰው እኩል ናችሁ። እኩልም ብቻ አይደለም ደግሞ ትበልጣላችሁ። እስኪ እንበልጣለን በሉ። በመንግስተ ሰማያት ትበልጣላችሁ እናንተ። እሺ፣ እሺ። እንደው ቁልፍ የመንግስተ ሰማያትን ቁልፍ ከካህኑ ቀጥሎ ማለት ነው። ከካህኑ ቀጥሎ በመንግስተ ሰማያት ቤት ማለት አሁን ተጠርታችሁ እናንተ ትጋበዛላችሁ። በመንግስተ ሰማያት ደግሞ ያንን አሁን ሀብታሙ ማለት ነው። ሀብታሙ በመኪና በቤት የሚቀልጠው እሱን በመንግስተ ሰማያት የምታስተናግዱት እናንተ ናችሁ። ደስ ይበላችሁ። እስኪ እግዚአብሔርን አመስግኑ።
ለጸሎት።
ተሣሃለነ። ሰላም ለኵልክሙ።
ለመንፈስከ። ጸልዩ በእንተ ወንጌል ቅዱስ።
ድልዋነ ለሰሚዐ ወንጌል ቅዱስ።
ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ። ኦ እግዚኦ አድኅን
እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ። ኦ እግዚኦ አድኅን
ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ። ኦ እግዚኦ
ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ። ኦ እግዚኦ አድኅን።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ሰማያት።
ኢየሱስ ክርስቶስ። ወበእሑድ ሰንበት መጽአት ማርያም መግደላዊት። በእሑድ ሰንበት ማርያም መግደላዊት ገና ጨለማ ሳለ ገስግሳ ወደ መቃብር መጣች። ድንጋዩን ከመቃብሩ አፍ ተነስቶ አገኘችው። ፈጥናም ወደ ስምዖን ጴጥሮስ እና ጌታ ኢየሱስ ይወደው ወደ ነበረው ወደዛ ወደ ሁለተኛው ደቀ መዝሙር መጥታ ጌታዬን ከመቃብር ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ጴጥሮስም ያ ሁለተኛው ደቀ መዝሙር መጡና ወደ መቃብር ሄዱ። ሁለቱም በአንድነት ሲሮጡ ያ ሌላ ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብር ደረሰ። በተመለከተም ጊዜ መግነዙን ተቀምጦ አየ፣ ግን ወደ ውስጥ አልገባም። ስምዖን ጴጥሮስም ተከትሎት ደረሰና ወደ መቃብር ገባ። ከፈኑም በአንድ ወገን ተቀምጦ አገኘ። በራሱ ላይ የነበረው መጠምጠሚያ ለብቻው ተጠቅልሎ ከከፈኑ ጋር አልነበረም። ከዚህም በኋላ ወደ መቃብር የደረሰው ሌላው ደቀ መዝሙር ወደ መቃብር ገባ፣ አይቶም አመነው። ከሙታን ተለይቶ ይነሳ ዘንድ እንዳለው በመጻሕፍት የተጻፈው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃል። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
መንፈስከ።
ለአምላክነ።
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ አመስግኑ ደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የሆነ እግዚአብሔር ግን ልብን አይቶ አዎ እወዳቸዋለሁ፣ ልጆቼ ናችሁ፣ ዛሬ ልትሰሙ ድረስ ወይም ደግሞ የርደተ መንፈስ ቅዱስ የቤተ ክርስቲያን ልደት እስከሚባለው በዓል ድረስ ምን አይነት ሰላምታ ነው ያላት? ቅድም ሰምታችኋል አይደል? ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል ምን አለ? ተነሳ። ተመልከቱ። በዐቢይ ኃይል ወሥልጣን፣ በኃይልና በስልጣን። ሰላምታችን ደስ ይላል እኮ። ከዛስ አሰሮ ለሰይጣን፣ ሰይጣን ምን አለው? አሰረው። አመስግኑት፣ አሰረው ነው። ሰይጣንን አሰረው ሆነ። ክብርና ምስጋና ለአምላካችን። አሁን ደስ አይልም? ታዲያ አመስግኑት እግዚአብሔር። የሚበላው የሚጠጣው እኛ አይናፍቀንም። ያዘጋጁልንን አይዟችሁ እንበላለን። እሺ፣ ደግሞ እንዳታኮርፉ ከዛ በኋላ ወደ ቃለ እግዚአብሔር አጭር ትምህርት እንማራለን። መምህራችን እየደረስኩ ነው ብለዋል። ይሁንና ግን የሰው ልጅ የሚገጥመው ነገር አይታወቅምና እናንተን እንዳናዘገያችሁ እንዳናቆያችሁ እንጨነቃለን አይደለም? ዛሬ ብዙ ነገሮችን ትታችሁ መጥታችኋል። በእውነት አምላካችን እግዚአብሔር በጎደሏችሁ ሁሉ እንዲሞላላችሁ በጎ ፍቃዱ ይሁንልን። ከኔ ጋር አንድ ዝማሬ እንዘምራለን። ከዛ በኋላ እንደ አምላካችን እንደ እግዚአብሔር መልካም ፍቃድ በእውነት ወደ ቀጣዩ ፕሮግራም ለነሳ የመጨረሻ ሙታንን ያስነሳ በእኩለ ሌሊት ክርስቶስ ተነሳ፣ በእኩለ ሌሊት ክርስቶስ ተነሳ። በእውነት በትንሣኤው ሊያከብረው አምላክ ለኢየሱስ ክርስቶስ ክብር ይሁንልን። አመስግኑ በደንብ አድርጋችሁ። ማዕዱን ክቡራን አባቶች
ቻችን ሊቃውንት ባርከውልናል። ከእንግዲህ በኋላ ሥጋዊ ማዕዱንም እየተካፈልን እንዳናቆያችሁ። አያችሁ፣ አላሰብንላችሁ። አንዳንዶቻችሁ ኮስተር ኮስተር ናችሁ። አይዟችሁ፣ አይዟችሁ፣ አይዟችሁ። ሰው በምግብ ብቻ አይኖርም። አናስርባችሁ። ይኸው ሊቃውንት ባርከው ጀምረውታል። በእውነት እግዚአብሔርን እያመሰገንን ቃሉን እየሰማን ጥቂት ሰዓታት እንቆያለን። ፈቃደኞች ናችሁ? አሁን እንግዲህ የሚያስተናብሩ የሚያስተናግዱ በእውነት አሳላፊዎች በፍቅርና በትህትና ያገለግሏቸዋል። ስለዚህ እናንተ ከወንበራችሁ ተነሱ ስትባሉ ብቻ የመዳን ቀንም አሁን ስለሆነ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። አይደለም? ለምን? የአዳምን ልጅ በጠቅላላ ሞት ይገዛው ነበረ። በሞት ውስጥ ነበረ። ሞት በሰው ልጆች ላይ ስልጣን ነበረው። አሁን ግን ሞት ስልጣን አንገናኝምም ነበር። ሁላችን ወደ መቃብር ነበር የምንወርደው፣ ወይም ደግሞ ወደ ሲኦል ነበር የምንወርደው። ከሲኦል ይልቅ ገነትን፣ ከገሃነም ይልቅ ዓለም ሁሉ አዳኝ፣ የዓለም ሁሉ ገዢ፣ የዓለም ሁሉ ፈጣሪ፣ የዓለም ሁሉ አስገኝ ማን ነው? ኢየሱስ ክርስቶስ። ለስም አጠራሩ ክብር ይሁን። ተስፋዬ በእውነት እናንተን አክብራችሁ ከየካ ሚካኤል ድረስ በእውነት ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉ በትንሣኤው ምን ያህል ጸጋ እንዳገኘ አሁን ሞት እንዳይሽ አንድ ጀምሮ ኢይደንግጽክሙ ልበክሙ፣ ልባችሁ አይፍራ። ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ ባላሏችሁ ነበር። አያችሁ፣ የሰማይ ድንኳን የሰማይ ቤት ተዘጋጅቶ አምላካችን እግዚአብሔር የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችንን ያቀጥል። ወደ እህታችን እጅግ የምንወዳት የምናከብራት በጣም ትሁት አገልጋይ ናት። በእውነት የምትታዘዝ አገልጋይ፣ ልጆቿን ትታ ቤተሰቧን ትታ ብዙ ደስታዎች ነበሩ በስጋ የምናገኘው ወይም የምታገኘው ያን ሁሉ ነገር ትታ ግን አክብራ የመጣች እህታችን ነች። እስኪ በጭብጨባ ተቀበሏት። በደንብ አላችሁ። እሰይ። ዘማሪት እህታችን ሲስተር ኩሪባቸው ተስፋዬ ትዘምርልናለች። አይዟችሁ እስኪደርሳችሁ ድረስ እያመሰገናችሁ እንድትቆዩ አደራ እላለሁ። የምታስተናግዱ እግዚአብሔር ጽናቱን ብርታቱን ይስጣችሁ። አይዟችሁ፣ ምንም ሳትሰለችሁ እነዚህን የመሳሰሉ በእውነት የእግዚአብሔር ኃይሎች እግዚአብሔር
በስልጣን